እጅግ ልብ ይሰብራል። በሀገራችን የምንሰማው የምናየው ነገር ሁሉ ለጆሮ የሚከብድ ነው። የሹፌሩን ብልት ሽፍታዎች ቆረጡት። ይህ የሆነው በሀገራችን ኢትዮጵያ ውስጥ ነው። ሰላም ጤና ይስጥልኝ የተወደዳችሁ ዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን እጅግ ልብ ሰባሪ፣ ብዙዎችን ያስደነገጠ ክስተት ተፈጥሯል። ይህም ክስተት እንግዲህ በሀገራችን ኢትዮጵያ መሆኑ እጅግ ልብ የሚሰብር ነው። እጅግ በሚያሳዝን ሁኔታ የታጠቁ ሽፍታዎች የሹፌሩን ብልት በመቁረጥ ሕይወቱን አመሰቃቅለውበታል። ይህ መረጃ ሲወጣ ብዙዎች ደንግጠዋል፣ ብዙዎችም ብዙ ብለዋል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ከአፍሪካ ህብረት ሂሳብ ላይ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ መባላቸው ተረጋግጧል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን ከአፍሪካ ህብረት 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ መባላቸው ተሰምተዋል። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የሙስና ወንጀል የተከሰሱት እነ ቀሲስ በላይ ጥፋተኛ ተባሉ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ መኮንን መዝገብ ላይም የቀረቡ የግራ ቀኝ ማስረጃዎችን መርምሮም በትላንትናው ዕለት የችሎት ቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፎባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾቹ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራውን ኢያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና የንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ህግ ቁጥር 32 ንዑስ ቁጥር 1 በህዝባር ሀ እና የሙስና ወንጀሎች ለመደንገግ የወጣው አዋጅ ቁጥር 881 ህዝባር 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከትነውን ድንጋጌና በ1996 ዓ.ም የወጣው የወንጀል ህግ ቁጥር 382 ንዑስ ቁጥር 1 ስር የተመሰረተውን ድንጋጌ በመተላለፍ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠው ሁኔታ ተከሳሾቹ በተለያየ መጠን ክፍያ እንዲከፈላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድም በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶም በሁሉም ተከሳሾች ላይ ከባድ የማታለል የሙስና ወንጀል ክስ ማቅረቡ ይታወሳል። በዚህም መልኩ የቀረቡት ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩን እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾችም ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችም ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አለመቀበሉንም አድምጠናል። ከዚህም በኋላ ተከሳሾቹ በክሱ ላይ የሚጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቤ ሕግም የአፍሪካ ህብረት ቅርንጫፍ የባንክ ባለሙያዎች አጠቃላይ ሶስት ምስክሮች አቅርቦ ምስክርነታቸውን አሰምቶም ነበረ። ፍርድ ቤቱም የምስክሮችን ቃል መርምሮም በክስ ዝርዝሩ የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስርም እንዲከላከሉ በሰጠው ብይንም ተከሳሾቹ ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውንም ጠቅሷል። በዚህም በትላንትናው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ ሀሳብ ልዩነት በሀሳብ ድምፅ ብልጫ ጥፋተኛ ተብለዋል። የሀሳብ ልዩነቱን ያቀረቡት አንደኛ ዳኛና ሁለተኛ ዳኛ ሶስተኛው ተከሳሾች በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባር በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸውም ጠቅሰው ልዩነታቸውንም አሳይተዋል። ፍርድ ቤቱ የግራ ቀኙን የቅጣት አስተያየት ተመልክቶም የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም መቅጠሩ ተሰምቷል። ይህም ጉዳይ እንግዲህ በቀጣይ ምን ይሆናል የሚለውን በዝርዝር የምናስደምጣችሁ ይሆናል። ወደ ሌላኛው መረጃችን ስናልፍ የብዙዎችን ልብ የሰበረ፣ ብዙዎችን ያቆሰለ፣ ብዙዎችን ያበገነው ክስተት በሀገራችን ኢትዮጵያ ተከስቷል። እጅግ የሚያሳዝንና ልብ የሚሰብር ነው። በእርግጥ ጭካኔ ወንድም በወንድሙ ላይ ሲጨካከን በሀገራችን መመልከት የተለመደ ሆኗል። የከፉ ምግባሮች፣ እጅግ አረመኔያዊ ተግባሮች አብሶ በሾፌሮች ላይ የሚደርሱትን ማድመጥ የተለመደ ሆኗል። ሾፌሮች በዕለት ዕለት ሕይወታቸው የሚገጥማቸው ፈተና ከቀን ወደ ቀን እየተበራከተ መጥቷል። በሀገራችን ሽፍቶች እጅግ እየበዙ ነው። ዝርፊያ እንዲሁም የነፍስ ግድያ ከጊዜ ወደ ጊዜ እየተበራከተ መጥቷል። አሁን አሁን መብት እስኪመስል ድረስ ሰዎች ላይ የሚደርሱ ጥቃቶች እየተበራከቱ ናቸው። ከሰሞኑን በሚዲያዎች ላይ ግን የሰማነው እጅግ ልብ ይሰብራል። የሹፌርን ብልት ቆርጠውት ሕይወቱን አመሰቃቅለውበታል። ይህም የሆነው በሀገራችን ኢትዮጵያ ውስጥ ነው። ግለሰቡ የተወለደው ጅማ መስመር ጮራ ነው። ስራው ደግሞ ሹፍርና ነው። በስራ ላይም እያለ ሽፍቶች ያገኙታል። አግተውም እንዲሁም አልለቀቁትም። የላይኛውን የብልት ክፍል ቆርጠውም ከዚያ በኋላ የታችኛው የብልቱን ቱቦ ተጎድቶ ፈሳሽ መቋቋም አይችልም፣ እንዲሁም ይፈሳል። ከዚያ በኋላ ለዳይፐርና ለሕክምና በቀን በቀን ወጪ ያወጣል። ይህ ቢኒያም የተባለ ሹፌር ቃል በቃል እንደሚናገረው ፈሳሹ እንኳን ቢቆምልኝና ወደ ሹፍርና ስራዬ ብመለስ ደስተኛ ነበርኩኝ ይላል። የሶስት ልጆች አባት የሆነው ይህ ግለሰብ ሁለት ልጆቹ ከአክስቱ ጋር የተቀረው ደግሞ ከእናቱ ጋር ሆነው መበተናቸውንም ይገልጻል። ለሕክምና በቀን 1050 ብር፣ በሳምንት ደግሞ 7350 ብር ያወጣል። ሐኪሞች ሕክምና በአግባቡ ከተከታተለ የሚድን ነገር ነው ሲሉም ተናግረዋል። አቅም ያላችሁ ሁሉ እንግዲህ እንድትረዱት መልእክታችንን ልናስተላልፍ ወደድን። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። እጅግ ልብ ይሰብራል። በሀገራችን የምንሰማው የምናየው ነገር ሁሉ ለጆሮ የሚከብድ ነው። የሹፌሩን ብልት ሽፍታዎች ቆረጡት። ይህ የሆነው በሀገራችን ኢትዮጵያ ውስጥ ነው። ሰላም ጤና ይስጥልኝ። የተወደዳችሁ ዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን እጅግ ልብ ሰባሪ፣ ብዙዎችን ያስደነገጠ ክስተት ተፈጥሯል። ይህም ክስተት እንግዲህ በሀገራችን ኢትዮጵያ መሆኑ እጅግ ልብ የሚሰብር ነው። እጅግ በሚያሳዝን ሁኔታ የታጠቁ ሽፍታዎች የሹፌሩን ብልት በመቁረጥ ሕይወቱን አመሰቃቅለውበታል። ይህ መረጃ ሲወጣ ብዙዎች ደንግጠዋል። ብዙዎችም ብዙ ብለዋል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ ከአፍሪካ ህብረት ሂሳብ ላይ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ መባላቸው ተረጋግጧል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን ከአፍሪካ ህብረት 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ መባላቸው ተሰምተዋል። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የሙስና ወንጀል የተከሰሱት እነ ቀሲስ በላይ ጥፋተኛ ተባሉ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይም የቀረቡ የግራ ቀኝ ማስረጃዎችን መርምሮም በትላንትናው ዕለት የችሎት ቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፎባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሾቹ ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራውን ኢያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና የንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ህግ ቁጥር 32 ንዑስ ቁጥር 1 በህዝባር ሀ እና